ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ልብሴን ቀይሬ መጥቻለሁ። ምንድነው ቀለል ያለ ነገር የምታሰለጥኑኝ?
እንግዲህ ያው ቀለል ካለ ነገር ነው የምንጀምረው። ያው ከጉራጌ ብሔረሰብ አጨፋፈር እንጀምራለን። ቀለል ካለ step።
እችለዋለሁ ብለን።
አረ ቀላል ቀለል ያለ ነው የምንሰራው። እሺ፣ እዚህ ጋር ያዥ፣ እዚች ጋር ያዥ። ወደ ኋላ አትግቢ፣ ነይ፣ አትግቢ፣ ነይ ከነሱ እኩሉኝና እሺ እንጀምራለን። በዚችኛው ሽብሻቡ አንድ እስቲ እንዴት ነው አያያዙ? እሺ እግርሽን ይኸው ብድግ፣ ቅድሚያ ይሄኛው ይኸው፣ እስቲ ይኸው።
ፍጹም አልችልም።
አይዞን አይዞን፣ ይቻላል። ማይቻል ነገር የለም። አዎ wonderful። እንደሱ እያፈጠን ነው እንሄዳለን። እህ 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 ወንዶች ብድግ፣ እግር ብድግ ይላል። ይኸው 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 አንድ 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 ብድግ፣ መጀመሪያ እያደረግሽ እንደነበረው። Wonderful። ይኸው ይኸው ይኸው። ከዛ እጅሽን ወደ ላይ መውሰድ። Wonderful። በቃ ይኸው። ከዛ ወገብሽን መግፋት፣ ወገብሽን ትገፋለሽ።
ባህሌን ባህሌን ያደግኩበትን።
በደንብ ብድግ ለማለት ከዛ ወገብ መግፋት፣ ወገብሽን እየገፋሽ።
ባህሌን ባህሌን ያደግኩበትን።
አሁን የጉራግኛን ያሳያችሁን፣ ቀጣይ ደግሞ ምንድን ነው የማንን ብሔረሰብ ነው የምናየው?
ያው ቀጣይ የምንመለከተው ደግሞ የጎጃም ብሔረሰብ ጭፈራ ነው።
ቀለል ያለ አደራን፣ እንደሆኑ እንዳታወዛግብ።
ቀለል ያለ ነው። ያው ቀለል ካለ step ነው የምንጀምረው። ከሽብሻቦ እንጀምራለን። ጎጃም የሽብሻቦ ጭፈራ አለው። ከዛ ጀምረን እናያለን።
እሞክራለሁ። እሺ።
ባህሌን ባህሌን ያደግኩበትን።
አብሮ ይሄዳል፣ ቅድሚያ።
እሺ።
ባህሌን ባህሌን ያደግኩበትን እኔ ወደዋለሁ።
እሺ፣ እንዴት ናችሁ? ስማችሁን አስተዋውቁልኝ፣ የግሩፓችሁንም ስም በዛው።
እሺ፣ ስሜ ኤርሚያስ ሸዋንግዛው ነው። የ team ኣችን ስም አፍሮ ኪነ ጥበብ ቡድን ይባላል።
ያው እኔም ብሩክ ፍቅረ ሰላም እባላለሁ። የአፍሮ ኪነ ጥበብ ቡድን የባህል ውዝዋዜ
አሰልጣኝ ወይስ?
አሰልጣኝ ነኝ። ያው እሱ ማናጀራችን ነው።
መቼ ነው የተመሰረተው? እንዴት ልትዋቀሩ ቻላችሁ? ግሩፓችሁ እንዴት ልትሰባሰቡ ቻላችሁ?
ያው አፍሮ ኪነ ጥበብ ቡድን ከዚህ በፊት የዛሬ 7 ዓመት ፋሲለደስ በሚል ነበር የምንታወቀው። አንዳንድ ግጭቶች ተፈጥረው ሙሉ ለሙሉ ያን team አቁመን አፍሮ ብለን አንድ አመቱ ነው ይሄኛው team አፍሮ ብለን ከሰየምንና ከጀመርን። ግን ሲጀመር ከዛሬ 7 ዓመት በፊት ረጅም ጊዜ የቆየ team ነው እና ብዙ ነገሮች ያሳለፍንበት team ነበር ፋሲለደስ። ግን ከአንድ አመት በፊት አፍሮ ብለን አስቀይረን ስሙን ሙሉ ለሙሉ በአፍሮ መንቀሳቀስ ጀምረናል።
አሁን ላይ ስትሰሩ ስንት ናችሁ? ስንት ሆናችሁ ነው የምትሰሩት? እናንተ ዛሬ ያዩአችሁ 11ዳችሁ ብቻ ናችሁ ወይስ ብዛት አላችሁ?
አዎ፣ የሚሰለጥኑ ሰልጣኝ አባላቶች ብዙ አሉን። ከ48 በላይ እስከ 50 የሚደርሱ አባላቶች አሉ። ያው ግን common እነዚህ መድረክ የምናቀርብ ልጆች እነዚህ ነን። Training እንሰጣለን ለ50 አባላቶች።
በዚህ ቆይታችሁ ውስጥ በ group ስራ ውስጥ ብዙ ፈተናዎች ይኖራሉ። ምንድን ነው ለእናንተ ከባድ ጊዜ ነበረ? በ group መስራት እንትን ነው፣ አድካሚ ነው። ተስማምቶ መስራት።
አዎ፣ ለእኛ እንዲሁም በጣም ትልቁ በኪነ ጥበብ ውስጥ አድካሚው ነገር አንደኛ የመስሪያ ጊዜ ቦታ በብዛት ይቸግረን ነበረ። የምንቸገረው በሱ ነው። ከዛ ውጭ ግን አባላቶች ያው መምጣት ባለባቸው ሰዓት መጥተው ነው የሚሄዱት። ይህን ያህል አስቸጋሪ የሚባሉ ልጆችም አይደሉም። ቤተሰብም አምኖባቸው ነው የሚልካቸው። እኛም ደግሞ እንደታመንን ታምነን ልጆቹን አሰርተን ብቻ መሄድ ባለባቸው ሰዓት እንዲሄዱ ነው የምናደርገው።
ከዛ በፊት ትውውቅ አላችሁ ከ group ኣችሁ ጋር ወይስ ስራ ነው እንትን ያላችሁ? ጓደኝነት ይቀድማል ወይስ ስራ?
ያው አጣጥመን ነው የምንሄደው። እኔ ያው ያስተዋወቀን ያው group ነው። ያው በጓደኝነት ደረጃም እዚህ ስንተዋወቅ በስራው ምክንያት ነው እዚህ team መተን የተዋወቅነው። ግን ያው እንደ ጓደኛም አሪፍ የሆነ አብሮነት አለን። ስራ ላይም አሪፍ የሆነ ስራዎችን እንሰራለን ተግባብተን። ያው ችግሮች አይገጥሙም ማለት አይደለም። እስካሁን ብዙ መጋጨቶች፣ አለመግባባቶች፣ አለመስማማቶች እንዳልኩሽ ከዚህ በፊት በተመሰረተው team ብዙ አለመግባባቶችም ነበሩ። ያው የነዛ አለመግባባቶች ነው ወደ መፍትሄ መጥተው አሁን ላይ ደግሞ ጥሩ ለውጥ እያመጡልን ያሉት እና ያው ግጭቱ የከረረ አይደለም ልልሽ ፈልጌ ነው እና አሪፍ በሆነ መንገድ አሁን ላይ ደርሰናል።
እሺ፣ ምን ያህል ስራዎችን ሰርታችኋል? በውድድር ደረጃም ሊሆን ይችላል።
አዎ፣ በውድድር ላይ እስከ ከተማ ድረስ ያሸነፍንባቸው ጊዜያቶች አሉ። በአብዛኛውም ከተማ ላይ እንታወቃለን። ያው ብዙ ጊዜ በፋሲለደስ ቢሆንም አሁን ደግሞ በአፍሮ የምንወጣበት ጊዜ ይመጣል ብለን ነው የምናስበው እና በተለያዩ ክሊፖችም ተሳትፈናል። እንዲሁም ደግሞ የተለያዩ event ኦች ላይም የተሳተፍንባቸው አሉ።
ትላልቅ የሚባሉ መድረኮችን እንሰራለን።
ጆርካ event ላይ፣ ኤክስፖዎች ላይ እነዛ ላይ እንሳተፋለን በውድድር። ያው የተወሰኑም ደረጃዎችን ይዘን እንወጣለን በአሪፍ ሁኔታ።
አዎ፣ እንዳየኋችሁ ከሆነ አብዛኞቹ ልጆች ናቸው። እነሱ ላይ ነው እየሰራ፣ እናንተም ወጣቶች ናችሁ። ወጣቶች ላይ ነው በደንብ ትኩረት አድርጋችሁ እየሰራችሁት። በጣም ደስ ይላል። አፍሮ ለምን ተባለ? የስማችሁ መጠሪያ ለምን አፍሮ ተባለ?
ያው አፍሮ ያለበት ዋነኛው ምክንያት አንደኛ ያው አያቶቻችን ሀገርን ለማቆም ሲሉ፣ ለእኛ ነጻ ሀገር ለእኛ ሲሉ ብዙ መስዋዕትነት ሲከፍሉ መለያቸው የነበረው አፍሮ ነው። ጫካ ገብተው ስለ ጸጉራቸው የማይጨነቁበት ጊዜ ነበረ እና እኛም ደግሞ ያንን ተገን አድርገን ስለ ስራው ስለ ሙያው ነው እንጂ ስለሌላው ነገር ላለመጨነቅ ብለን አፍሮ ብለን ሰይመናል።
ኢትዮጵያ የተለያዩ ውብ የሆኑ የራሳቸው ቀለም ያላቸው የራሳቸው ማንነት ያላቸው ውብ የሆኑ ብሔር ብሔረሰቦች አሉ። እንደዛም ጭፈራዎች አሉ የብሔር ብሔረሰቦቻችን። የትኛው እናንተን ያስደነግጣችኋል ወይም ደግሞ አልተሰራበትም፣ ይሄኛው ብሔር በደንብ አልተሰራበትም፣ በደንብ ሊጎላ ይችላል የምትሉት ብሔር ጭፈራ?
አለ፣ ብዙ አለ ስልሽ ያው እኛ እንደ ተወዛዋዥነታችን ይሄ ነው ብለን አንለይም። ለምን በተቻለ የኛ ዋና ዓላማም ተወዛዋዥነታችንም ምክንያቱም የኢትዮጵያን ያልታወቁ ባህሎች የተደበቁ ባህሎች አውጥቶ ማሳየት፣ ማንነቷን በደንብ ግልጽ ማድረግ፣ ኢትዮጵያ እቺ ነች ብለን የምናሳይበትን።
የጠፉት ጭፈራዎችም አሉ። አሁን አንድ አይነት ስልት ብቻ እየተጠቀምን ያለንበት ሁኔታ ነው ያለ። በጥናት ቢደረግ ብዙ አይነት ጭፈራዎች አሉ። እነሱን ከመስራት አንጻር።
ልክ ነው። ያው እነዛን ለመስራትም ነው እኛም ጥረት የምናደርገው። በበለጠ እስከዛሬ ያው የሚሰሩትን ብሔሮች ጭፈራዎች ታውቂያቸዋለሽ ብዬ አስባለሁ። እና more እኛ ይሄ team ትኩረት የሚያደርገው ያልተሰሩ ያልታዩ እንትኖች ላይ ነው፣ ማነው ብሔር ብሔረሰቦች ላይ ነው ትኩረት የምናደርገው። እና እስከዛሬም ደግሞ በውድድርም በመጣንባቸው ጊዜያትም ያልታወቁ ብሔሮችን እየሰራን መውጣት አለባቸው ብለን ስለምናምን፣ በበለጠም ደግሞ ያው አንድ ተወዛዋዥ ተወዛዋዥ የሚያደርገው አንድ ብሔር ወይ ሁለት ብሔር ሶስት ብሔር ስለጨፈረ ብቻ ሳይሆን ኢትዮጵያ ምንድን ነች የሚለውን ነገር በደንብ አውቆ መጨፈር እንዲችል ማድረግ እስከሆነ ድረስ በበለጠ ያው አንለይም ልልሽ ፈልጌ ነው። ሁሉም ላይ እንሰራለን።
ወደፊት አፍሮ ግሩፕ ባህልን ከማስተዋወቅ ባህልን ከማጉላት አንጻር የጠፉትን ጭፈራዎች፣ ውዝዋዜዎች ከማጉላት አንጻር ምን ይሰራል? ምን ላይ እንጠብቀው ወደፊት?
ያው የእኛ ዓላማ ብለን የምናስበው አንደኛ በባህሉ የኢትዮጵያ ባህሎች ያው እስከሚታወቀው በጣም ብዙ ብሔር ብሔረሰቦች ያሉባት ሀገር ነች እና ገፋ ከተባለ ታወቁ ቢባሉ 15 ብሔሮች ነው በስነ ስርዓት ታውቀው ስራ ላይ ያሉት። እና በተሻለ መጠን ቢያንስ አሁን ካለበት እጥፍ ታዋቂ የሆኑ ብሔር ብሔረሰቦች ወጥተው እንዲታዩና እኛም ደግሞ ሀገራችን ላይ ብቻ ሳይሆን ወጣ ብለን ደግሞ የተሻለ የምናሳይበትን እድል እንዲፈጠርልን ብዙ እንጥራለን። ሀሳባችንም ያ ነው።
ያው በበለጠ ያው በዩቲዩብ ያው እዚህ ጋር የመደገፉ አቅም ነው እንጂ በበለጠ ሁኔታ ያው በዩቲዩብ እንዲሁም በተለያዩ አጫጭር ቪዲዮዎች ላይ እንመጣለን። ማስተዋወቅ በተለይ የማህበራዊ ድረገጹን ተጠቅመን ህብረተሰቡን መማር እንዲችል ማወቅ እንዲችል፣ ያው በብዛት ሁላችንም ወደ ዘመናዊ ስለምናደላ ዘመናዊን ተጠቅመን ደግሞ ማንነታችንን በደንብ እንድናውቅ በእነዚህ አይነት መንገዶች ለማሳወቅ ወደፊት እቅድ ይዘናል፣ እንሰራለን ብለን እናስባለን።
ትልቅ ደረጃ እንደምትደርሱ እምነቴ ነው። እኔ የዘነጋሁት የቀረ ነገር አለ ከምትሉ ከሆነ እስኪ።
እንደ team ያው የኛም አማተር የኪነ ጥበብ ቡድን ነው። ግን ያው ወደፊት አላማችንም ከአማተርነቱም አልፎ በተለያዩ ባህላዊ ቤቶች ላይ በደንብ መስራት እንፈልጋለን። ራሳችንን ማብቃት እንፈልጋለን። ከዚህ መታወቅ የበለጠ በሀገርም ደረጃ መታወቅ እንፈልጋለን። ግን ያው እኛ ብቻ ሳንሆን እንደኛ ያሉ team ኦች አሉ እና ትኩረት ቢደረግባቸው በደንብ ቢታዩ፣ ውስጣቸው የያዙት ዓላማ ምንድን ነው? አብዛኛውን ብዙ ጊዜ አይተሽ ከሆነ የመንግስት ስራዎች ላይ፣ ስብሰባዎች ላይ፣ event ኦች ላይ ምናምን እንደ ትንሽ ነገር ተደርጎ እንደምንሳተፍ ተደርጎ ነው የሚታሰበው እና ጊዜያችንም ስናጠፋበት ትልቅ የኢትዮጵያን ሀሳብ ይዘን እየሰራ እንደሆነ መታወቅ መቻል አለበት እና ባህልና ቱሪዝም በደንብ ትኩረት አድርጎ ሊሰራበት ይገባል። እነዚህ አማተር የኪነ ጥበብ ቡድኖችን መደገፍ ካለባቸው በደንብ ሊደግፋቸው ይገባል። እነዚህ ሁሉ እዚህ ጋር የምታያቸው አልባሳቶች፣ የተለያዩ አይነት ነገሮች ልጅነታችን እንግዲህ 7 ዓመት ቀላል አይደለም እና በጣም እድሜያችን ጨርሰን የምናገኛትን ሳንቲም ቆጥበን በራሳችን የገዛነው material ነው፣ በራሳችን ያቋቋምነው ነው እና ይሄ ከመንግስት ራሱ ድጋፍ ያሻል። ለምን እኛ አሁን ይሄንን ነገር ትተነው እንሄዳለን። ትተነው ስንሄድ ተተኪም ይኖራል። እዚህ ጋር ደግሞ እኛ ተስፋ ከቆረጥንበት እኛ ደግሞ የሚደግፈን አጥተን ወደኋላ ከቀረን ነገ ደግሞ ተተኪም አይኖርም። ስለዚህ መተጋገዝ ብንችል የሚደግፈን አካል ቢኖር ብለን እናስባለን። እናመሰግናለን።
በዚሁ ማለት እንደ ምስጋና ማመስገን የምፈልገው አንደኛ ያው በጣም እንደ ትብብር ትልቅ ትብብር አለው ይሄ ወጣት ማዕከል የወረዳ 11 ስራ አስኪያጅ በጣም እናመሰግናታለን። ብዙ ጊዜ ለመስራት ስንፈልግ ፈቃደኛ ነች እና በተቻለ ደግሞ ከዚህ በበለጠ መልኩ ደግሞ እንድትተባበረን እንፈልጋለን። ሲቀጥልም ማንኛውም ወጣት የሚባል ሰው በተለይ አሁን ጊዜው ክረምት ነው እና እንደ ክረምት ወደዚህ ቦታ መጥቶ ቢያንስ ራሱን update ስፖርትም ስለሆነ ለጤንነትም ነው አንድ ውዝዋዜና ወደዚህ መጥቶ ቢያንስ የተሻለ ነገር ቢያውቅበት ሀገሩን፣ ባህሉን በጣም ብዙ እውቀት ስላለው በውስጡ ያን ቢያውቅበት ትልቅ ነገር ነው ብዬ አስባለሁ። ወጣቱ ወደዚህ መጥቶ የተሻለ ራሱን ቢለውጥ ብዬ አስባለሁ። እናንተም እዚህ ድረስ መጥታችሁ እንደዚህ አይነት ፕሮግራም ስላዘጋጃችሁ በጣም እናመሰግናለን።
እኛም እናመሰግናለን በጣም አክብራችሁ ስለጠራችሁን እግዚአብሔር ያክብርልን።
እናመሰግናለን።
ባህሌን ባህሌን ያደግኩበትን።
እንግዲህ ተመልካቾቻችን ከአፍሮ ባህል ቡድን ጋር ያደረግኩት ቆይታ ይህንን ይመስል ነበር። አብራችሁን ቆዩ።
ባህሌን ባህሌን